ማንቸስተር ዩናይትድ ከኤቨርተኑ ዣረድ ብራንዝዋይት ጋር በግል ደረጃ ተስማምቷል። ሰላም፣ እንደምን አላችሁ የቲኤስ ስፖርት ቤተሰቦች፣ ይህን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ። እንግዲህ ታማኝ የሚባሉ የመረጃ ምንጮች ዛሬ ላይ ስለ ማንቸስተር ዩናይትድ የበለጠ ሲዘግቡት የነበረው ማን ዩናይትድ ስሙ ከተያያዘው ከብራንዝዋይት ጋር በግል ደረጃ መስማማቱን፣ ከዛም ባለፈ እንደነ ዚርክዚና እንደገና ደግሞ ዮሮ የሚባል ተጫዋች አለና ሌኒ ዮሮ ማን ነው? ማንቸስተር ዩናይትድስ ይህንን ተጫዋች ለምንድን ነው የሚፈልገው? ምን ቦታ ላይስ ነው የሚጫወተው? የሚለውን የምንመለከት ይሆናል። ለማንኛውም ይሄን ቪዲዮ subscribe አድርጋችሁ መመልከታችሁን እንዳትረሱ። እንግዲህ ኤቨርተን ጥሩ ችሎታ ላለው ለዚህ የመሀል ተከላካያቸው 70 ሚሊዮን ፓውንድ ያህል ዋጋ ለጥፈውበታል። ነገር ግን ደግሞ አሁን ማን ዩናይትድ ያንን ለመክፈል ፈቃደኛ ከሆነበት ዋጋ እጅግ የላቀ ነው። ስለዚህ ማን ዩናይትድ ለዣረድ ብራንዝዋይት 70 ሚሊዮን ፓውንድ የመክፈል እቅድ የለውም። ግን ደግሞ በድርድር ምናልባት ከስምምነት ላይ መድረስ እንደሚቻል ያምናል። ኤቨርተኖች ከዚህ ተጫዋች የበለጠ ከፍ ያለ ገንዘብ ይፈልጋሉ። ምክንያቱም financial fair play በራሱ ችግር ሆኖባቸዋል። እንግዲህ እንደሚታወቀው በ PSR፣ ይሄ በ profitability and sustainability rule የተነሳ ኤቨርተን በባለፈው የውድድር ዘመንም እንዲሁ በተደጋጋሚ ሲቀጣ የነበረ ክለብ እንደሆነ እናውቃለን እና አሁን የበለጠ ፋይናንሱን ለማስተካከል ወርቅ የሆኑ ልጆቹን በውድ ዋጋ መሸጥ ሊጠበቅበት ይችላል። ዩናይትድ ሌላም ኢላማ አለው። እንግዲህ ሌኒ ዮሮ የሚባል ተጫዋች፣ ይሄ የሊል ተጫዋች ነው። Center back ቦታ ላይ ነው የሚጫወተው እና የዚህ የመሀል ተከላካይ ቦታ ላይ የሚጫወተው የ18 ዓመት ወጣት ሲሆን የኮት ዲቫር እና የፈረንሳይ ዜግነት ያለው ገና ታዳጊ ተጫዋች ነው። ግን ደግሞ አስደናቂ ብቃት እንዳለው ነው የሚዘገበው። ምክንያቱም ይሄ ተጫዋች አሁን ላይ በማንቸስተር ዩናይትድ የሚፈለግበት ነገር የበለጠ ነገ ከነገ ወዲያ በሪያል ማድሪድ ቤት ሁሉ ሊፈለግ የሚችል ተጫዋች፣ እጣ ፈንታው እንደውም ወዲያ ሊሆን እንደሚችልም ነው መረጃዎች የሚያሳዩት። ኤቨርተን ለብራንዝዋይት ቢያንስ 70 ሚሊዮን ፓውንድ ያህል ጠይቋል። እንግዲህ ይህንንም ከግምት በማስገባት ማንቸስተር ዩናይትድ ከፍ ብሎበታል ዋጋው እና ዩናይትዶች የራፋኤል ቫራንን መልቀቅ ተከትሎ ከጋሪት ሳውዝጌት ጋር የመጨረሻ 26 ውስጥ በእንግሊዝ ብሔራዊ ቡድን ውጪ የነበረውን ብራንዝዋይትን እንደ ዋና ዝውውር ኢላማቸው ነው የያዙት ማለት ነው። እና ማን ዩናይትድ አሁን እንግዲህ የበለጠ ለማስፈረም የሚጥረው ከበርካታ ተጫዋቾች ጋር ስሙ ቢያያዝም ግን ቁም ነገር ያለው ዝውውር ተብሎ የሚጠቀሰው የብራንዝዋይት ዝውውር ጉዳይ ሊሆን ይችላል ማለት ነው። ነገር ግን ሃሪ ማጓየር ወይም ደግሞ እንደነ ቪክተር ሊንድሎፍ ያሉት ተጫዋቾች በዚህ ክረምት መውጣት ይኖርባቸዋል። እነሱ የሚወጡ ከሆነ ሌላ የመሀል ተከላካይ ማስፈረም ይችላል፣ እንደነ ዮሮ አይነቱን ማለት ነው። እና ገና በቀጥታ መጥቶ በፕሪሚየር ሊግ ላይ አንድን የ18 ዓመት ልጅ ማጋፈጥ ዋጋ ሊያስከፍል ይችል ይሆናል ለማን ዩናይትድ፣ በተለይ ደግሞ አነስተኛ እምነት ለተጣለባቸው ኤሪክ ቴንሃግ። እንግዲህ ተስፋቸው እንደ ቀጭን ክር ነች እና በዛች ቀጭን ክር game ይጫወታሉ ወይ ብሎ ማሰብ ከባድ ነው። በተለይ እንደነ ዮሮ ያሉትን ወጣትና ታዳጊ ተጫዋቾች አደገኛ በሆነው ቦታ ላይ ያሰልፋሉ ወይ ጥያቄ ቢሆንም ግን ዮሮ በማንቸስተር ዩናይትድ እይታ ውስጥ ገብቷል፣ ፍላጎት ውስጥም ገብቷል። ሊቨርፑልና ፔዤ ከፍተኛ ግምት ይሰጡታል ለዚህ ተጫዋች እና ይህንን የ18 ዓመት ተከላካይ ይፈልጉታል፣ ወደ ክለባቸው መቀላቀል ይፈልጋሉ። ነገር ግን ደግሞ ሪያል ማድሪድ ተጫዋቹ በዚህ ክረምት ሊልን የሚለቅ ከሆነ የመጨረሻ ማረፊያው ሊሆን ይችላል ተብሎም ነው የሚታሰበው እና ምን ያህል talented ቢሆን ነው በማድሪድ አይን ውስጥም የገባው? ይሄ በርካቶችን ያነጋገረም ጉዳይ ነው። ኮንትራቱ ሊጠናቀቅ ወደ አንድ አመት ነው የሚቀረው ሌኒ ዮሮ በዚህ የውድድር አመትም free agent ይሆናል ማለት ነው እና ያኔ የበለጠ ብዙ ክለቦች ይረባረቡበታል። ዣን ክሌር ቶዲቦ ከኒስ፣ ከዛ ባለፈ ደግሞ የክሪስታል ፓላሱ ማርክ ጉዌሂ እና እንዲሁ የቼልሲው ትሬቮ ቻሎባህ ዩናይትድ እየተመለከታቸው ያሉ ሌሎች የመሀል ተከላካይ አማራጮች ናቸው። ከዛ ባለፈ እንግዲህ ለጆኒ ኢቫንስም ሌላ የውድድር ዘመን ሊሰጠው ይችላል። አንድ ተጨማሪ አመት ኮንትራት ሊሰጥ የሚችልበት እድል እንዳለ እና የተከላካይ ሽፋኑን በዚህ ተጫዋችም የበለጠ ለማስቀጠል እንደሚፈልግ ነው የተነገረው። እንግዲህ center back፣ አማካኝና አጥቂ በዚህ ክረምት ዝውውር መስኮት ላይ ዩናይትድ ቅድሚያ የሚሰጣቸው ቦታዎች ናቸው። በጆሹዋ ዚርክዚ ላይም ከፍተኛ ፍላጎት እንዳላቸው ነው የሚገለጸው። ነገር ግን ደግሞ ለቦሎኛ አጥቂው ከፍተኛ ፉክክር ሊገጥማቸው ይችላል። ምክንያቱም ከወደ ኤሲ ሚላን ዘንድ ከፍተኛ ፍላጎት አለ። ከዛም ባለፈ እንደነ ጁቬ ያሉ ክለቦችም በዚህ ልጅ ላይ ፍላጎት እንዳላቸው ይጠቀሳል። እንግዲህ የአንቶኒ ማርሺያልን መልቀቅ ተከትሎ ራስሙስ ሆይሉንድ የበለጠ out and out box የሚጠቀም አጥቂ ሆኗል። እንግዲህ አሁን ሌላ አማራጭ ደግሞ በዚርክዚ ሊያገኙ ይችላሉ ተብሎ ነው እየተዘገበ ያለው። ስለዚህ ሌላ እድልን ሌላ አማራጭን ሊሰጣቸው ይችላል ጆሽ ዚርክዚ።
እና ብቸኛው የዩናይትድ የፊት መስመር አማራጭ አይደለም። በእርግጥ ዚርክዚም ቢሆን ግን ደግሞ 40 ሚሊዮን ዩሮ ወይም ወደ 33.8 ሚሊዮን ፓውንድ የውል ማፍረሻውን ማን ዩናይትድ የሚከፍል ከሆነና የበለጠ ኤሲ ሚላን እና ጁቬንቱስን መርታት የሚችል ከሆነ በዚህ በ23 ዓመት ተጫዋች የበለጠ ወደ ራሱ አምጥቶ ማን ዩናይትድ በሌላ የማጥቃት system ደግሞ ልንመለከተው እንችላለን ማለት ነው። እና በከፍተኛ ዘንድ ከአርሰናልን ፍላጎት አለ ሲባል ነበረ። ግን ደግሞ ስለ ዚርክዚ ምንም የተባለ ነገር የለም። ወይም አርሰናል ፈልገዋለሁ ወይም ጭምጭምታዎች ራሱ የሐሰት ይመስላሉ። የበለጠ ዋጋን ለማዋደድ የወጡ እስከሚመስሉ ድረስ ማን ዩናይትድ ነው የበለጠ በዚህ ልጅ ላይ ፍላጎት ያለው። እና ማን ዩናይትድ ቤንጃሚን ሼሽኮን ለማስፈረም ለረጅም ጊዜ ሲከታተለው ነበረ። ግን ደግሞ በስተመጨረሻ አርሰናል ነበረ የዚህ ልጅ ፈላጊ ሆኖ የወጣው። ግን እሱ ደግሞ ከላይፕዚሽ ጋር ተጨማሪ ዓመትን መቆየት ስለሚፈልግ ውሉን አራዝሟል። ይሄንን ማራዘሙን ተከትሎ ነው እንግዲህ ወደ ዚርክዚ ያመራው ማን ዩናይትድ። ቴሌግራፍ ስፖርት አርሰናል በጥር ወር በዚርክዚ ላይ ያለውን ፍላጎትም ለመጀመሪያ ጊዜ እንደዘገበው ነው የሚታወቀው። እና የበለጠ አርሰናል እዚህ ልጅ ላይ የበለጠ talented ነው ተብሎም ታስቦ ይሆናል ከአርሰናል ጋር መያያዙ። ግን አሁን ላይ የበለጠ ይሄ ተጫዋች ስሙ ከማን ዩናይትድ ጋር እየተያያዘ ነው የሚገኘው። በእርግጥ ባየር ሙኒኮች ይህንን ሆላንዳዊ አጥቂ ለቦሎኛ ሲሸጡ አንድ clause አለ ወይም ኮንትራቱ ላይ አንድ የተፈራረሙት ነገር አለ። ይሄ buyback clause የምንለው ይሄ መልሶ የመግዛት አንቀጽን ተጠቅመው ባየር ሙኒክ የሚፈልገው ከሆነ የበለጠ ቅድሚያ የሚሰጠው ለባየር ሙኒክ ይሆናል ማለት ነው። እና ባየር ሙኒክ በተለይ ደግሞ አጥቂዎቹን የሚያጣ፣ በአጥቂዎቹ የማይተማመን፣ በተለይ በቪንሰንት ኮምፓኒ ስር ይሄ ተጫዋች የሚወደድ ከሆነ መልሶ የመግዛት አማራጭን ሊጠቀም ይችላል። ይሄ ለማን ዩናይትድ ትልቅ ጋሬጣ ሊሆንበት ይችላል። እና ባለፈው የውድድር ዘመን ከፕሪሚየር ሊጉ ያለፉትን 8 የውድድር ዘመናት ዝቅተኛውን ግብ ያስቆጠረበትንና ከዛም ባለፈ ደግሞ መጥፎ የውድድር ዘመን ያሳለፈበትን ጊዜ ማንሳት ይቻላል ማን ዩናይትድ። ለዚህም አጥቂው መጠናከር እንዳለበት ያውቃሉ። እናም የዚርክዚን እድሜ profile ኡን፣ ይሄ talent profile የምንለውን፣ ከዛም ባለፈ ደግሞ price ኡንም review እያደረጉ ነው የሚገኙት ማን ዩናይትዶች። ማን የበለጠ ጥሩ አጥቂ በገበያው ላይ አለ፣ የበለጠ ለዩናይትድ የሚሆን አጥቂ ማን ነው የሚለውን review እያደረጉ እንደሚገኙ ነው እየተዘገበ ያለው። የአያክስ አጥቂ ብሪያን ብሮቤ በልምምድ ላይ ጉዳት ገጠመውና ጉዳቱ ከፍ እንዳይል ስለተሰጋ በፍሎሪዳ ዋልት ዲዝኒ ወርልድ ላይ በረፍት ላይ ነበረ ጆሽ ዚርክዚ እና የበለጠ ዘግይቶ ነበረ ማለት ነው የኔዘርላንድ ብሔራዊ ቡድንን መቀላቀል የቻለው። እንግዲህ ይሄ ሆላንዳዊ ተጫዋች አሁን የማን ዩናይትድ እይታ ከመሆንም ባለፈ በበርካታ ክለቦች ዘንድ እይታ ውስጥም ገብቷል። ከኔዘርላንድ ጋር በእርግጥ ከፍተኛ ደረጃ ላይ ተጫውቶ አያውቅም። በእንደዚህ በአውሮፓ ዋንጫ ላይ ተሳትፎ የለውም፣ ወይም ከስብስቡ ጋር ከፍ ያሉ ውድድሮች ላይ አብሮ ተካቶ አያውቅም እና ይሄ የበለጠ እንግዲህ ማን ዩናይትድ አሁን እንደ እድል ይሆነዋል ማለት ነው የበለጠ ይሄን ተጫዋች ለመመልከት። እና ዚርክዚ ባለፈው የውድድር ዓመት ቦሎኛን ለሻምፒዮንስ ሊግ እንዲሳተፍ የበለጠ ያገዘ ተጫዋች ነው። ወደ 34 ሴሪአ ጨዋታዎችን አድርጓል። ወደ 11 ግቦችን ደግሞ አስቆጥሯል እና በአሰልጣኙ ቲያጎ ሞታም ከፍተኛ አድናቆት ከሚቸራቸው ተጫዋቾች መሀል አንዱ ነው። እንግዲህ በቲያጎ ሞታ system ውስጥ ይሄን ተጫዋች የበለጠ እንደ false nine ነው የሚጠቀምበት። እንግዲህ ማራኪ አጨዋወት እንዳለው ነው የሚወራው። ከዛ ባለፈ እንግዲህ ከጥልቅ ውስጥ እየወጣ በመሮጥ ተጋጣሚን የሚያስጨንቅበት መንገድ ይደነቅለታል። እንዲሁ ደግሞ በሁለቱም እግሮቹ መጫወት ይችላል እና የበለጠ ምቹ ናቸው ሁለቱም እግሮቹ። ይሄ ለማንቸስተር ዩናይትድ ትልቅ እድልን ነው ይዞለት የሚመጣው ዚርክዚን ማስፈረም የሚችል ከሆነ። እንዲሁ ጨዋታን hold ማድረግ ይችልበታል። ከዛም ባለፈ ደግሞ የቡድን አጋሮቹ በጨዋታው mood ውስጥ ሚና እንዲኖራቸው የሚያደርግበት መንገድ እንዲሁ ይደነቅለታል። ሌላኛው dribbling ኡ በጣም አሪፍ ነው ይባላል። አንድ ለአንድ ግንኙነትም ላይ ጥሩ እንደሆነ መመልከት ይቻላል። እናም ዩናይትዶች በዚህ ክረምት ከተጣራ በጀት ወደ 50 ሚሊዮን ፓውንድ ማግኘት የሚችሉ ከሆነ ምናልባት ለጆሽ ዚርክዚ ጥያቄ ሊያቀርቡ ይችላሉ ማለት ነው። እና ይሄንን 50 ሚሊዮን ፓውንድ የበለጠ ደግሞ እናገኛለን ብለው ያሰቡት ከጄደን ሳንቾ እና ከሜሰን ግሪንውድ ሽያጭ የበለጠ ከዚህም በላይ ሚሊዮን ፓውንዶችን ማሰባሰብ እንደሚፈልጉ እና እንዳቀዱም ነው የተነገረው። እንግዲህ በዚህ ረገድ የበርካታ ተጫዋቾች መልቀቅም ሊኖር ይችላል እና በሚቀጥሯቸው ተጫዋቾች ብዛት ላይ ግን የበለጠ ጉልህ ተጽዕኖ እንደሚኖራቸው ነው እየተገለጸ የሚገኘው። ሜሰን ግሪንውድ እና ጄደን ሳንቾ ዩናይትዶችን የበለጠ ቡድኑን invest እንዲያደርጉ ያግዟቸዋል እና ትልቅ ክፍያን ሊያስገኙ ይችላሉ ተብለው የሚታሰቡት እነዚህ ሁለት ተጫዋቾች ናቸው። ግን ደግሞ እነዚህ የፊት አጥቂዎች እያንዳንዳቸው 40 ሚሊዮን ፓውንድ price tag ነው የተለጠፈባቸው። ማን ይህንን ዋጋ ከፍሎ ይወስዳል? ትንሽ አስቸጋሪ ሊሆን ይችላል። ምክንያቱም የግሪንውድ ሽያጭ በእርግጥ እንደ አካዳሚ ምሩቅነቱ ንጹህ ትርፍ እንደማስገኘት ያህል ነው የሚቆጠረው ለማንቸስተር፣ በተለይ እሱን መሸጥ የሚችል ከሆነ። ከወደ ስፔን ዘንድ ፍላጎት አለ። ከዛም ባለፈ ደግሞ እንዲሁ ዶርትሙንድም የዚህ ልጅ ፈላጊ ነው። ከወደ ጣሊያንም እንዲሁ ለግሪንውድ ፍላጎት እንዳለ፣ በተለይ ደግሞ ጁቬንቱስና ናፖሊ እንደሚፈልጉት ነው የሚጠቀሰው። እንዲሁም የሳንቾ አድናቂዎችም አሉ፣ እንደነ ላዚዮ፣ ናፖሊ ያሉ ክለቦች ይህንን አጥቂ ማስፈረም ይፈልጋሉ። ከስፔን ክለቦችም ካየን አትሌቲኮ ማድሪድ አንዱ ፈላጊው እንደሆነ ይገለጻል። ልክ እንደ ጁቬንቱስ ሁሉ ቦሩሲያ ዶርትሙንድም ሁለቱንም ተጫዋቾች ማስፈረም ይፈልጋል። ግን ደግሞ እነዚህን ተጫዋቾች ማስፈረም የሚፈልገው በውሰት ነው። ማን ዩናይትድ ደግሞ ይሄንን አልተቀበልም። ምክንያቱም ቀጥታ መሸጥን ነው የሚመርጠው። ነገር ግን አንድ አማራጭን ይዞ ከተፍ ብሏል። ማን ዩናይትድ አንዱን ተጫዋች በውሰት ሰጥቶ አንዱን ተጫዋች ደግሞ በግዴታ ግዢ ባካተተ አንቀጽ መሸጥ እንደሚፈልግም ነው እየተናገረ ያለው። ማን ዩናይትድ እንግዲህ ሌላ አማራጭን ለገዢዎች ይዞ የመጣው አማራጭ ማለት ነው። በዚህ ደረጃ እንግዲህ ለቀጥታ ሽያጭ ነው ማለት ነው ማን ዩናይትድ ቅድሚያ እየሰጠ የሚገኘው። ከወደ ሳውዲ አረቢያም እንዲሁ ፍላጎት እየሳበ ያለው ካሲሜሮ ሊሄድ የሚችልበት እድል አለ። ሌላኛው የተከላካይ አማካኝም ሆኖ ነው የሚቀመጠው። ስለዚህ ካሴሚሮ ጥሩ ገንዘብ የሚቀርብለት ከሆነ ማን ዩናይትድ፣ በእርግጥ ጥሩ ገንዘብን ባይቀርብለት ያን ያህል አንገብጋቢ ጉዳይ ነው ባይባልም ግን ደግሞ አሪፍ ዋጋ ከወደ ሳውዲ አረቢያ የሚቀርብ ከሆነ ካሴሚሮ የመልቀቁ ነገር የተወሰነ ይመስላል። እንግዲህ በሚቀጥለው ክረምት አንድ ኮንትራቱ የሚያበቃው ተጫዋች ሌላኛው አሮን ዋን ቢሳካ ነው። ሌላኛው አማካዩ ክርስቲያን ኤሪክሰንም እንዲሁ ይጨምራል። ዶኒ ቫንዴቢክም አለ እና እነዚህ ሊለቁ የሚችሉና የተወሰነባቸው ተጫዋቾች ሆነዋል። ለሌሎች ተጫዋቾች የሚቀርቡት ቅናሾች በየጉዳዩ እየተገመገሙ ነው ያሉት። እንግዲህ እንደየ ጉዳያቸው በደርዝ በደርዝ እየተገመገሙ ነው ያሉት። እንደነ ኮቢ ማይኑ፣ አሌሃንድሮ ጋርናቾ እና ሆይሉንድ እጅግ በጣም ከሚፈለጉና ምናልባትም የወደፊቱ ማን ዩናይትድ በተለይ ወደ ቀደመ ክብሩ ለመመለስ እርምጃን እየጀመረ የሚገኘው ማን ዩናይትድ በተለይ ቡድኑን በእነዚህ ተጫዋቾች ላይ ይገነባል ተብሎ ነው የሚታሰበው። ሌላኛውን የፓላስ ምርጥ አጥቂና ከዛም ባለፈ በቼልሲ እንዲሁም በማንቸስተር ሲቲ የሚፈለገውን ማይክል ኦሊሴንም ማን ዩናይትዶች ማስፈረም እንደሚፈልጉና የእሱ አድናቂዎች እንደሆኑም ይጠቀሳል። ነገር ግን ደግሞ እንደ ሳንቾና አንቶኒ ያሉ የክንፍ አጥቂዎች የበለጠ መልቀቅ ይኖርባቸዋል ማለት ነው እና እነሱ እያሉ ምናልባት ኦሊሴ ላይመጣ የሚችልበት እድል እጅግ በጣም ሰፊ ነው። የተጫዋቹ ፍላጎት ገና አልተገመገመም። ግን ደግሞ የበለጠ ለዚህ ዝውውር አሁን ቼልሲ እየቀረበ ነው ቢባልም ማን ዩናይትድም እድል አለው፣ የልጁ አድናቂ ነው። ስለዚህ እሱን ለማስፈረም ሲባል አንቶኒ ከዛም ባለፈ ደግሞ ጄደን ሳንቾንም ጨምሮ ምናልባት ሊያጣ የሚችልበት እድል ካለ እሱን የመምረጥ አማራጭን ሊከተል ይችላል። ለማንኛውም subscribe ማድረጋችሁን እንዳትረሱ። ዝም ብዬ ከየ tabloid ኡ የሚገኘውን መረጃ ከማቀርብላችሁ በሚል ነው እንግዲህ እየዘገየሁ እየ post ኩ የሚገኘው እና ታማኝ የሚባሉ የመረጃ ምንጮች ሲዘግቡት እንዲህ ሰፋ ባለ መልኩ ብንወያይ ይሻላል። ለማንኛውም ግን እናንተ subscribe ማድረጋችሁንና እንዲሁ ቤተሰብ መሆናችንን እንቀጥል። ከዛም ባለፈ like እና share እንዳይረሳ፣ በርካቶች ጋር ቪዲዮ እንዲደርስ አድርጉልን። መልካም ጊዜ ሁሉ ለእናንተ ይመቻችሁ።